ሰላም ጤና ይስጥልኝ ውድ የኦርቶዶክስ ተዋሕዶ ልጆች እንደምንሰነበታችሁ። እንኳን ለሰሙነ ሕማማት በሰላም በጤና አደረሰን አደረሳችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰሙነ ሕማማቱን በሰላም አሳልፎ ለብርሃነ ትንሣኤ ያደርሰን ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን፣ አሜን። ለዛሬ ወደ እናንተ የቀረበላችሁ መርሃ ግብር ስለ ጉልባን ነው። ጉልባን ምንድን ነው? ለምንስ እንመገባለን? መጽሐፍ ቅዱሳዊ አስተምህሮ ምን ይመስላል? የሚለውን እንደሚከተለው አጭር መርሃ ግብር ተዘጋጅቷል። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ መርሃ ግብሩ። ጉልባንን መመገብ በጸሎተ ሐሙስ። ጉልባን ከባቄላ ክክ፣ ከስንዴ ወይም ከተፈተገ ገብስና በሌሎችም በጥራጥሬ እህሎች ጥሬውን ወይም ተከክቶ እንደ ንፍሮ ተቀቅሎ የሚዘጋጅ ምግብ ነው። በዕለተ ሐሙስ የዕለቱ ስርዓተ ጸሎት በስግደት አልቆ ጸሎተ ቅዳሴ ተከናውኖ ከተፈጸመ በኋላ ምዕመናን ወደ የቤታቸው ሄደው ጉልባን ሰርተው ይመገባሉ። ለዚህም ሁለት ትውፊታዊ መሰረት እንዳሉት ሊቃውንተ ቤተክርስቲያን ያስረዳሉ። አንደኛ፣ የኦሪት ምሳሌ ለመፈጸም እስራኤል ለ215 ዓመታት በግብፃውያን ባርነት ተይዘው መኖራቸው ይታወቃል። ከባርነት ተላቀው ወደ ርስት ሀገራቸው ተመልሰው በነጻነት እንዲኖሩ ፈቃደ እግዚአብሔር በሆነ ጊዜ ሕዝቡን መርቶ ከነዓን ያገባው ዘንድ ነቢዩ ሙሴ መላኩም የማይዘነጋ እውነት ነው። ሊቀ ነቢያት ሙሴ በፈርዖን ፊት ቀርቦ የእስራኤል አምላክ እግዚአብሔር ሕዝቤን ልቀቅ ይልሃል ብሎ በተናገረው ጊዜ ንጉሥ ፈርዖን ቃሉን እሰማ ዘንድ እስራኤልን ስለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም እስራኤልን ደግሞ አልለቅም በማለት አሻፈረኝ ብሎ ነበረ። ዘጸአት ምዕራፍ 5 ቁጥር 1። በዚህ ጊዜ ፈርዖን አላውቀውም ያለውን እግዚአብሔርን ለማሳወቅ ሊቀ ነቢያት ሙሴ በእግዚአብሔር ኃይል በፈርዖን ፊት ብዙ ድንቅ ታምራትን ቢያደርግም ፈርዖን በእንቢተኝነቱ ጸንቷል። በመጨረሻም መልአከ እግዚአብሔር ተልኮ በግብፅ ምድር የተወለደው የሰውና እንስሳትን በኩር እየቀሰፈ ሲገድል፣ እስራኤላውያን ግን ሙሴ በነገራቸው መሰረት በግ አርደው ደሙን በቤታቸው መቃን ላይ ቀብተው ስለነበረ ለመቅሰፍት የተላከው መልአክ ምልክቱን እያየ በኩሮቻቸውን ሳይቀስፍ አልፏል። ዘጸአት ምዕራፍ 12 ቁጥር 7። ፈርዖንም በዚህ ተደናግጦ እስራኤልን ለመልቀቅ ተገዷል። በዚህም ጊዜ ሕዝቡ ግብፅን ለቆ ለመውጣት ስለቸኮሉ በቤት ያለውን እህል ያልተፈጨውን ንፍሮ ቀቅሎ የተፈጨውን ቂጣ ጋግረው በልቶ ነው ጉዞ የጀመሩት። እስራኤል ከግብፅ ከወጡ በኋላ የነጻነት በዓላቸውን ሲያከብሩ ያልቦካ ቂጣ ጋግረው ንፍሮ ቀቅለው በግ አርደው ከባርነት በወጡበት ዕለት የነበረውን ሁኔታ ያስቡ ዘንድ ታዟል። ዘጸአት ምዕራፍ 13 ቁጥር 1። ፋሲካ የሚለውም አለፈ ፓሲ ከሚለው የተገኘ ቃል ሲሆን ትርጉሙም ማለፍ መሻገር ማለት ነው። ይኸውም ፈርዖን ሕዝቡን ለመልቀቁ ምክንያት የሆነው ቀሳፊው መልአክ ወደ ግብፃውያን ቤት ገብቶ በኩሮቻቸውን ሲገድል የእስራኤላውያን ቤት ለይቶ ማለፉን ለማስታወስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ በአልዓዛር ቤት ተገኝቶ ከደቀ መዛሙርቱ ጋር ይህንን በዓል አክብሯል። የፋሲካውን በግ ከበሉ በኋላም የበግ ስጋ በልተው ደሙን አፍስሰው ሊድኑ እንደማይችሉ ሲናገር እንካችሁ ብሎ ይህን ስጋዬ ነው፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የኃጢአት የአዲስ ኪዳን ደሜ ደግሞ ይህ ነው ብሎ ስጋውና ደሙ ሰጥቷቸዋል። ማቴዎስ ምዕራፍ 26 ቁጥር 26። ቅዱስ ጳውሎስም ፋሲካችን ክርስቶስ ታርዷልና ያለው ይህንኑ ሲያብራራ ነው። እኛም አስቀድሞ በሙሴ ላይ አድሮ ሕገ ኦሪትን የሰራ ሕዝቡንም መርቶ ከነዓን ያደረሰው እርሱ ራሱ እግዚአብሔር የሰውን ስጋ ለብሶ ክርስቶስ ተብሎ መገለጡን በማመን ክርስቶስ ራሱ አዲሱን ሕግ ከመስራቱ አስቀድሞ ከደቀ መዛሙርቱ ጋር በዓለ ፋሲካ እንዳከበሩ ሁሉ እኛም አዲስ ኪዳን የተመሰረተበት ዕለት ስንዘክር ቀድሞ የነበረውና ለአዲስ ኪዳን ጥላ ምሳሌ የሆነውን ስርዓት ለመታሰቢያ እናደርጋለን። በዕለቱም የምንመገበው ጉልባን የተባለው ምግብ ከፍ ብለን እንዳየነው ሕዝበ እስራኤል ግብፅን ለቀው ሲወጡ እህል ፈጭተው አብክተው ጋግረው ለመመገብ ጊዜ ስላልነበራቸው ጥራጥሬዎቹን አንድ ላይ ነፍሮ ቀቅለው የተመገቡት ምሳሌ ነው። በአዲስ ኪዳን ደግሞ ለኃጢአት ቀጠሮ ሳንሰጥ ፈጥነን ንስሐ ገብተን የእውነተኛውን በግ የክርስቶስን ስጋና ደም ተቀብለን አማናዊቷን ከነዓን ገነት ብሎም መንግስተ ሰማያትን ለመውረስ እንድንዘጋጅ ታዘናል። እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው እንዲል ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2። ሁለተኛው ጉልባን የምንመገብበት የሐዘን ሳምንት መሆኑን ለማጠየቅ እንደ ሀገራችን ባህል ንፍሮን እንባ አድርቅ ይሉታል። ብዙ ጊዜም ለቀስተኞች ለለቀስተኞች ይሰራል። አንድም ሞት ተናግሮ አይመጣምና ሞት በድንገት ሲመጣ ለእንግዳ መሸኛ ቶሎ ሊደርስ የሚችል ምግብ ንፍሮ ስለሆነ በተለይም በገጠራማ አካባቢዎች ለልቅሶ ቤት ንፍሮ የመቀቀል ልማድ አለ። በሰሙነ ሕማማትም ክርስቲያኖች ሁሉ በክርስቶስ ሞትና በድንግል ማርያም ሐዘን ምክንያት ሐዘንተኞች ስለሆኑ ይህንን ለማመልከት ጉልባን ይመገባሉ።
አንድም ሕዝበ እስራኤል ጉልባን ከተመገቡ በኋላ የመከራ ምድር ግብፅን ተሰናብተው እንደወጡና ወደ አባታቸው ርስት ወደ ቀደመው ልዕልና እንደተመለሱ ሁሉ እኛም ከሰሙነ ሕማማት በኋላ የመከራውን ዘመን ዘመነ ፍዳና የድካም አገልግሎት ኦሪትን ተሰናብተን አዲሲቱን ሕግ ወንጌልና አዲሱን ቃል ኪዳን ስጋውና ደሙን ተቀብለን ከሲኦል ባርነት ከዲያብሎስ ግዛት ተላቀን ወደ ቀደመው ርስታችን ወደ አማኔቷ ከነዓን ገነት መንግስተ ሰማያት የምንገባ ነውና ይህንን ለማጠየቅ ጉልባን እንመገባለን። የጉልባን ስርዓቱ በዕለተ ሐሙስ ምሽት ላይ መሆኑ ጌታችን የኦሪቱን ስርዓት አሳልፎ አዲሱን ስርዓት የሰራው በዚህ ዕለት በመሆኑ ነው። ጥቂት የማይባሉ ምዕመናን ግን ይህን የታወቀውን የቤተክርስቲያን ታሪካዊ ዳራ ያለውን ትውፊታዊ ስርዓት ባለመገንዘብ ጉልባን የሚመገቡት ዓርብ ከስርዓተ ጸሎትና ስግደት ፍጻሜ ላይ ነው። በእውነቱ ጉልባን የምንመገበው ስርዓቱን ለማሰብ ከሆነ ዕለቱም አብሮ መታሰብ ያለበት ነው። ሌላው በዕለተ ዓርብ ከሚፈጸሙ ስርዓቶች አንዱ ጥብጣብን በዚች መርሃ ግብር ላይ ጥቂት ለማስታወስ ወደድን። ስንዷ እመቤት ተብላ የምትጠራው ቅድስት ቤተክርስቲያናችን የምታደርገው እያንዳንዱን ሕግና ስርዓትን ተከትላ ነው። በቅድስት ቤተክርስቲያናችን በዘልማድ የሚደረግ ምንም ነገር የለም። ይኸውም የሚደረጉት ነገሮች ሁላችንም እንደምናውቀው ትርጉም አለው። ከዚህም አንዱ ጥብጣብ ነው። ጥብጣብ በዕለተ ዓርብ ሁላችንም ከሰገድን በኋላ እንጠበጠባለን። ጥብጣቡ ምንድን ነው? በወይራስ የምንጠበጠበው ለምንድን ነው የሚለውን አጭር መርሃ ግብር ከዚህ እንደሚከተለው ይቀርባል። አሁንም መርሃ ግብሩን እስከ መጨረሻ ይከታተሉ። ሰላም እግዚአብሔር በድጋሚ ከሁላችን ጋር ይሁን። ወደ መርሃ ግብሩ። ጥብጣብ በስቅለተ ዓርብ። ጌታ በተሰቀለበት ዓርብ ከበዓሉ ስርዓት ፍጻሜ ላይ ምዕመናን ወደ ካህናት እየቀረቡ በሰሙነ ሕማማት የሰሩትን ኃጢአት ይናዘዛሉ። ካህናቱም በወይራ ቅጠል የምዕመናንን ትከሻቸውን ቸብ ቸብ እያደረጉ ቀን ከሰገዱት በተጨማሪ እንዲሰግዱ ያዟቸዋል። ጥብጣብንም እያለን ያለነው ይህንን ስርዓትን ነው። ስንዷ እመቤት ተብላ የምትጠራው ቅድስት ቤተክርስቲያናችን ሁሉንም ስርዓት ስታደርግ በሕግና በመመሪያ ነው። ያለ ትርጉም የሚሰራ ስራ በቅድስት ቤተክርስቲያን ላይ የለም። ስለ ጥብጣብም ማለትም ቸብ ቸብ መደረጉን አበው ሲናገሩ ምዕመናን በሰሙነ ሕማማት የሰሩትን ኃጢአት ሲናገር መጠብጠባቸው ወይም ቸብ ቸብ መደረጋቸው የተግሳጽ ምሳሌ ነው ብላ ታስተምረናለች። ምክንያቱም የጌታን መከራ የድንግል ቅድስት ማርያምን ልቅሶና ሐዘን የደቀ መዛሙርትንም ጭንቀት እያሰብን አንድም ጌታን ለመከራ ያበቃውን ድንግልንም ለሐዘን የዳረገውን የእኛን በደል እየረገምን በጾም በስግደት በሐዘን በድካም ማሳለፍ በሚገባን ሳምንት ላይ ኃጢአት ሰርተናልና እንገሰጻለን። አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን በደል ተሸክሞ በእኛ ፈንታ መገረፉና በእርሱ መገረፍ እኛ ከበደልና ከመርገም መዳናችን የሚያስታውሰን ነው። በወይራ ቅጠል መገረፋችን ትርጉሙ ደግሞ ወይራ መመረጡ ወይራ ጽኑ ስለሆነ ነው። ጌታም ስለኛ ጽኑ መከራ መቀበሉን ለመናገር ነው። አንድም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ማቴዎስ ምዕራፍ 16 ቁጥር 24 ብሎ አስተምሮናልና እኛም ክርስቶስ በተባለው ስሙ ክርስቲያን ተብለን መጠራታችን ይህን የጌታን ትእዛዝ ተቀብለን ነውና፣ ስለሆነም አንተ ስለኛ ይህን ጽኑ መከራ እንደተቀበልክ እኛም በአንተ በማመናችን ምክንያት የሚመጣብንን ጽኑ መከራ ለመቀበል ዝግጁ ነን ማለታችን ነው። ቅዱስ ጳውሎስም ይህንን ለመናገር ለፊልጵስዩስ ሰዎች በላከላቸው መልእክቱ ላይ ስለ እርሱ ስለ ክርስቶስ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አልተጠራችሁም ያለው ፊልጵስዩስ ምዕራፍ 1 ቁጥር 29። እንግዲህ በመርሃ ግብራችን እንዳያችሁት ጉልባን ያው መጽሐፍ ቅዱሳዊ ይዘቱን ተመልክተናል። ለምን እንደምንመገብም መጽሐፍ ቅዱሳዊ ስርዓቱና የቤተክርስቲያን ትውፊትን አይተን ተረድተናል። እንግዲህ በቅድስት ቤተክርስቲያናችን በዘልማድ የሚደረግ እንደሌለ አሁን ሁላችንም አውቀናል።
እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ላያሉ ለልዑል እግዚአብሔር ፍጹም ምስጋና ይሁን። የዛሬው መርሃ ግብር በዚህ ተፈጸመ። መልካም ዕለተ ሕማማት ይሁንልን።